መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር፣ ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞ ለማ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 12፣ ምዕራፍ 4፣ አንዳንድ ውጊያዎችና ትውስታቸው። በጥር ወር 1974 ዓመተ ምህረት የሰሜን ኢትዮጵያን ችግር ለአንዴና ለመጨረሻ ጊዜ ለመፍታት ተብሎ ቀይ ኮከብ ሁለገብ አብዮታዊ ዘመቻ ታወጀ። የተግባር እንቅስቃሴ ከመጀመሩም በፊት በሀገሪቱ መገናኛ ብዙሃን በአብዛኛው የሚወሳው ስለ ዘመቻው ዓላማና ቅደም ተከተል ነበረ። ከዚያም አልፎ ከዘመቻው ፍጻሜ በኋላ ስለሚኖረው ሁኔታ ትንቢት መሰል መልእክት የሚነዛበት ሰፊ ፕሮፓጋንዳ ዘመቻ ይካሄድ ነበረ። በዚህ ወቅት እኔ ማዕረጌ መቶ አለቃ ስሆን በአልጌና ግንባር ውጊያ ላይ ቆስዬ ሰውነቴ ውስጥ ሥጋ ለብሶ የቀረን የሞርታር ፍንጣሪ በኦፕሬሽን ለማስወጣት ለከፍተኛ ሕክምና ወደ አስመራ ተልኬ ነበረ። ዘመቻው ወታደራዊ እንቅስቃሴ ሲቃረብም በደረሰኝ አስቸኳይ ትዕዛዝ መሠረት ወደ ነበርኩበት ግንባር ለመመለስ ዝግጅቴን አጠናቅቄ መጓጓዣ ስጠብቅ ከቆየው በኋላ ጥር 10 ቀን 1974 ዓመተ ምህረት ዳሽ 5 በተባለ አውሮፕላን ከአስመራ ወደ አልጌና በረራ ጀመርን። ከአስመራ ወደ አልጌና ስንመለስ ብቻዬን አልነበርኩም። መቶ አለቃ ተስፋዬ አያና የተባለ የቅርብ ጓደኛዬም አብሮኝ በአውሮፕላን ውስጥ ነበረ። መቶ አለቃ ተስፋዬ ከረጅም ጊዜ በፊት በሌላ ግንባር ውጊያ ላይ እያለን በከባድ ቆስሎ አዲስ አበባ ድረስ ለከፍተኛ ሕክምና ተልኮ ሲታከም ከቆየ በኋላ ትንሽ ሲሻለው ወደ አስመራ መጥቶ በማገገም ላይ እንዳለ ነበረ እንደኔ የዘመቻው አስቸኳይ ጥሪ ደርሶት ወደ አልጌና የሚሄደው። የተሳፈርንበት አነስተኛ የመንገደኞች አውሮፕላን ከአስመራ ዮሐንስ አራተኛ አየር ማረፊያ እንደተነሳ ወዲያው ከፍታውን በመጨመር መጥቶ የተንደረደረ ጥጥ መስሎ ከተዘረጋው ደመና በላይ መብረር ጀመረ። ደመናው ስለጋረደው መሬት መሬቱ ባይታየንም ደመናው ራሱ ከፍ ዝቅ ብሎ ስለተከማቸ የመሬቱን ገጽ የያዘ ይመስል ነበረ። እኔም ሆንኩ ተስፋዬ ደመናውን ወደ ታች እያየን በሐሳብ ርቀን ጭልጥ ብለን ስለሄድን ለተወሰነ ደቂቃ ምንም አይነት የቃል ልውውጥ አላደረግንም። እኔ ከአልጌና ግንባር የተለየሁት ለአጭር ጊዜ ሲሆን ተስፋዬ ግን ከወታደራዊ ግዳጅ ለረዥም ጊዜ ተለይቶ ቆይቷል። አልጌናን ደግሞ ፈጽሞ ስለማያውቀው ቦታው ደርሶ መሬቱን እስከሚረግጥና እዚያ ምድረ በዳ ላይ የሚገጥመውን ችግር እስኪለምደው የሚፈጅበትን ጊዜ በመገመት ስለሱ መጨነቅ ጀምሬያለሁ። ለነገሩ እኔም ብሆን ለትንሽ ጊዜም ቢሆን የተሻለ ሕይወት ስኖር ከርሜያለሁና ከሲኦል ጋር ወደሚቀራረብ ቦታ ተመልሼ ስላክ መጥፎ ስሜት ሳይሰማኝ አልቀረም። ሆኖም ለጓደኛዬ ብዙ በማሰቤ ነው መሰለኝ የግሌን ለጊዜውም ቢሆን ችላ ብየው ነበረ። ከሄድኩበት ሐሳብ መለስ ብዬ ዓይኔን አውሮፕላን ውስጥ ባሉ ነገሮች ላይ ጣል አደረግኩኝና የመቀመጫውን ውበት፣ ምቾትና ንጽሕና አየው። ከዛም በተቃራኒው የአልጌና አሸዋ፣ ድንጋይና አቧራ ፊቴ መጥቶ ድቅን አለብኝ። ምቾትና ንጽሕና እንግዲህ ደህና ሆኖ እኔና እናንተ አብረን ኗሪ አይደለንም አልኩ በሐሳቤ። ከስራችን የተንጣለለው ደመና የቀይ ባህርና አካባቢው የፈጠረው እንፋሎት ደመናና ጉም ሲሆን ከፍተኛ መሬት ላይ ወደሚገኘው ደጋማው የኤርትራ ክፍል በመምጣት አርብ ሮብ የተባለውን የአስመራ ምጽዋ መንገድ የሚያልፍበትን ተራራ መሬቱን ሙሉ በሙሉ ሸፍኖት ነበረ። ደመናው የተንጣለለበትን አካባቢ አልፈን መብረር እንደጀመርን ወደ መቶ አለቃ ተስፋዬ ዞር ስል አየኝና በመስኮት በኩል በጣቱ እያመለከተኝ ታያለህ አለኝ። ደመናው እየተበተነ በመሆኑ ምድር ላይ ወንዝ የመሰለ ጠመዝማዛ ነገር ጎልቶ ይታያል። የምንበረው ቀይ ባህርና ሳህል በረሃን በሚያዋስነው ሰማይ ላይ ስለሆነ የሚታየው አባይ ወይም አዋሽ ወይም ጊቤ ወንዝ ሳይሆን የአሸዋ ወንዝ ነበረ። ከርቀት ነጣ ብሎ ከሚታየው ይሄው የአሸዋ ንጣፍ በቀር አረንጓዴ ቅጠል ወይም ተክል ለምልክት እንኳን የማይታይበት በተያያዘ ተራራና በገጠጠ አለት ድንጋይ የተገጠገጠ የሳህል በረሃ መሆኑን ተስፋዬ ገና አላወቀም። ጥሩ አይተሃል። ይህ ወንዝና የመሬት ገጽ የመድረሻችን አካባቢ ገጽታ ነው። አባይም ሆነ ጊቤ ወንዝ እዚህ ይደርሳሉ ብለህ እንዳታስብ አልኩት። ስለዚሁ አልፎ አልፎ እያወራንና እየተቀላለድን ነገር ግን በውስጣችን ደግሞ የምናስበውን ከራሳችን ጋር እየተነጋገርን መድረስ አይቀርምና አልጌና ደረስን። የአልጌና አየር ማረፊያ የአሸዋማ ሜዳ በመሆኑ አሸዋውና አቧራው ገና እንደደረሱ ነው እንኳን ደህና መጣችሁልን ብሎ ከእግር ጥፍር እስከ ራስ ፀጉር የሚያለብሰው። ወቅቱ የአካባቢው አየር ቀዝቀዝ የሚልበት ቢሆንም ከደጋው አካባቢ ለመጣ ሰው የፀሐዩ ንዳድ አናት የሚበሳ ነበር። ከአውሮፕላኑ እንደወረድን ወታደራዊ ሻንጣችንን ማሲኖዳ ተረክበን ከሳር ወደ ተሰሩት የእንግዳ ማረፊያ ቤቶች ስናመራ አንዳንድ የሰራዊቱ አባላት ውር ውር ሲሉና አንዳንዶቹ ደግሞ በአንድ ቦታ ሰብሰብ ብለው በመቆም ከአውሮፕላኑ የሚወርደውንና ወደ አውሮፕላኑ የሚሄደውን ሰው ሲያዩ ተመለከትን። በርቀት ደግሞ ወታደራዊ መኪናዎች በተለያየ አቅጣጫ እየበረሩ ሲሄዱ የሚያስነሱት አቧራ ተራራ አክሎ ሲከተላቸውና አንዳንዴም ሊቆሙ ሲሉ አቧራው ላያቸው ላይ ሲያለብሳቸው ይታያል። የሚታየው ሰው ሁሉ በአብዛኛው ፀጉሩ የተንጨባረረ፣ ቆዳው የተጠበሰ፣ የተጎሳቆለና የኮሰሰ ነበረ። ይህንን ከሰል የመሰለ የሰው ገጽታ ከአካባቢው ገጣባ ተራራ ጋር ሲያነጻጽሩት ዓለም በቃኝ የተፈረደበት እስረኛ ይመስል የሕይወት ተስፋው ከውስጥ ተሟጦ ያለቀ ያክል ይሰማል። በዚያ አኳኋን አልጌና ለአዲስ መጤ ቀርቶ ለእኔም ለአጭር ጊዜ ብቻ ለተለየሁት ገና ሲያዩት ፊትን የሚያስጨፈግግ ስፍራ ነበረ። አውሮፕላን ማረፊያው መጠለያ ጥላ ስር ቆመን መጓጓዣ ስንጠብቅ መቶ አለቃ ተስፋዬን ሳየው ግራ የተጋባና የተደነጋገረው ይመስል ነበረ። በሚያየው እንግዳ ነገር ከመደናገሩ ብዛት የተነሳ ለማስመሰል ብሎ እንኳን ትንሽ ቃል አልተነፈሰም። ፍጹም ግር ብሎታል። ተስፍሽ ብዬ ድንገት ስጠራው እንደ መባነን ብሎ አለኝ። ትከሻውን መታ አደረግኩት። አይዞ አትከፋ፣ መኪና እንደመጣልን ገበሎ መናፈሻ ሆቴል እንሄድና አንዳንድ ቀዝቃዛ ቢራችንን ስንጠጣ ድብርቱ ሁሉ ይለቀናል ስለው ዞር ብሎ በትዝብት ዓይን አየኝና ራሱን በመወዝወዝ ትንሽ ፈገግ አለ። ቀጥዬም አይዞሃ አልኩት ደገምኩና። ይህን ያልኩት አንድን ነገር እንዲያስታውስ ብዬ ነበረ። በእርግጥም ትዝ አለውና ቅርብ ነው እንዲህ ያለችው አይዞሃ አለኝ። ግንባር ስለሆነ ያለችው ነገ እዚያ ስንደርስ ካልሆነ ዛሬ የምናገኛት አይመስለኝም አልኩት። አይዘሃ የአንድ ጓደኛችን ቅጽል ስም ነው። አፉን የፈታበት ቋንቋው ትግርኛ ስለሆነ አይዞህ ለማለት አይዘሃ ስለሚል በዚህ ጸንቶለት በስሙ አንጠራውም ነበረ። ሌላው ገበሎ መናፈሻ ሆቴል፣ ገበሎ ቡና ቤት፣ ጥንቸል ፓርክ ሆቴል ወዘተ ተብለው የተጠሩት የአልጌና ግንባር የቡና ቤቶችና የሆቴሎች ማሞኛዎች ናቸው። ስያሜው የመጣው በአልጌና አካባቢ በድንጋዮችና ቋጥኞች ስር የማይጠፋው ገበሎ ተፈጥሮው ሆኖበት ከዚያም ከዚህም እየወጣ ጎንበስ ቀና ሲል ይስተዋላል። ጥንቸል ደግሞ በአካባቢው ባሉት ቁጥቋጦዎችና ጥላዎች ስር ስለማትጠፋ ይሄንኑ በመታዘብ ለቀልድ የወጣ ስያሜ ነው። አንዳንድ ጊዜ ለግንባሩ አዲስ መጤዎችን በእነዚህ ልቦለድ ስፍራዎች አጓጉቶና ተስፋ ሰጥቶ እያሞኙ መሳቅና ማሳቅ በግንባሩ የተለመደ ነበረ። እንደው አእምሮውን ለማረጋጋት ብዬ ለመቶ አለቃ ተስፋዬ ይህንን አነሳሁለት እንጂ እሱ ስለ ሁኔታው በቂ መረጃ አስቀድሞ ስላገኘ ገበሎ ቡና ቤት አለ ቢራ የሚጠጣበት ብዬ ላሞኘው አልችልም። ነገር ግን አንዳንድ የተስፋዬ አይነት የአዲስ መጤዎች በዚህ ማሞኛ ተስፋ ተታለው መሳለቂያ ይሆናሉ። መቼም ወታደር ኑሮውን በቀልድ ካላጣፈጣት ሕይወት መራራ ብቻ ትሆንበታለችና በወታደር ሕይወት የማይፈጠር የቀልድ አይነት የለም። በአልጌና ግንባር የተሰማራው ሰራዊት ከከተማ አዲስ የመጣን ሰው ማየት እጅግ በጣም ብርቅ ይሆንበታል። እኔና መቶ አለቃ ተስፋዬ ከከተማ ስለመጣን ቆዳችን ቀላቀላ፣ ጉንጫችን ሞላ ሞላ ስላለና ወታደራዊ ዩኒፎርማችን በሚገባ ተተኩሶ አቧራ ያልጠገበ ስለሆነ አንዳንድ የሚያውቁን ሮጠው መጥተው አቅፈው ሲስሙን፣ ሌላው ደግሞ በመገረም እነዚህ ቀይ ኮከብ ዘመቻ ከተሸጎጡበት ጎሬ ፈልፍሎ ያወጣቸው መሆን አለባቸው እያለ በሽሙጥ መልክ ያይናል። ይተዋወቅም አይተዋወቅም የአልጌና ሰራዊት ከከተማ ለመጣ ሰው ምንጊዜም ቢሆን የሞቀ አቀባበል ያደርግለታል። በቀንና በሌሊት ከጠላትና ከተፈጥሮ ጋር ከመታገል ወዲያ በሌላው የሀገሪቱ ክፍል ምን እንደሚደረግ የሚያውቀው በጣም ጥቂት በመሆኑ እንኳን ከሌላ ቦታ የመጣ ሰው ከግንባሩ ለአንድ ሳምንት ተለይቶ ከተማ ደርሶ የተመለሰ ለማነጋገር እጅግ ይጓጓል። በዚህ ምክንያት ወደ አልጌና ግንባር አዲስ የመጣ ሰው ሁሉ የሚያጅበውና የሚቀርበው፣ የሚያወራውና የሚጠይቀው ሰው ብዙ ነው። ይህ ደግሞ በሌላ በኩል አዲስ የመጣው ሰው ሳይታወቀው አካባቢውንና ሁኔታውን ቶሎ እንዲለምደው ይረዳዋል። ወደ አልጌና ስመለስ በደስታ ባልፈነድቅም በግንባሩ የሚገኙትን ጓደኞቼን ናፍቄ ስለነበር ለማየት ጓጉቼ ነበር። ይሄ ደግሞ ሌላ ገጽታም አለው። ምናልባት የማላገኘው ይኖር ይሆን የሚል ስጋት መጨነቁም አልቀረ። ዕለቱን እዚያው በሰራዊቱ የድርጅት ሰፈር አደርንና በማግስቱ ጠዋት ወደ ግንባር ተጉዘን ብርጌዳችን ጠቅላይ ሰፈር እንደገባን ብዙ ሳንቆይ የሥራ ምድባችንን የሚገልጽ ደብዳቤ በእጃችን ደረሰን። በዚያ መሠረት መቶ አለቃ ተስፋዬ የ324ኛ ሻለቃ ዘመቻ መኮንን፣ እኔ ደግሞ የ32ኛ ሜካናይዝድ ብርጌድ ረዳት ዘመቻ መኮንን ሆኜ ተመደብኩ። ተስፋዬ በሻለቃ ቢመደብም ያለነው በአንድ ብርጌድ ስር ስለነበረ በሰፈርም በግዳጅም ብዙም አልተራራቅንም ነበረ። በወቅቱ የብርጌዱ ጦር በአጠቃላይ ከመከላከያው ወረዳ ወጥቶ በመሰባሰብ ለዘመቻ በዝግጅት ላይ ስለነበረ ከጓደኞቻችን ጋር ለመገናኘት አድሎናል። ሆኖም የዝግጅቱ ጥድፊያና የሚከናወነው ሥራ መብዛት ቀንም ሆነ ሌሊት ምንም ፋታ ሳይሰጠን ወዲያውኑ በሥራ ተጠመድን። ከትጥቅና ስንቅ ዝግጅት ጋር የውጊያ ልምምድም በተጓዳኝ ስለሚካሄድ በብርጌዱ ከደረስንበት ቀን አንስቶ ደፋ ቀና ስንል ይመሽና ይነጋል። ይህ እረፍት የማይሰጥ እንቅስቃሴ አድካሚ ቢሆንም የመጣንበትን የከተማ ሕይወት ፈጥነን እንድንረሳና ከአካባቢው የተለያዩ ሁኔታዎች ጋር ፈጥነን እንድንዋሃድ እጅግ ረድቶናል። በዚህ አይነት ሁኔታ ቆይቼ ከመቶ አለቃ ተስፋዬ ጋር ሳንተያይ ቀናት መቆጠራቸው ትዝ ያለኝ ቆይቶ ነበረ። የዝግጅቱ ዓላማ ለየት ያለና ተስፋ ያለው ስለሚመስል የሁሉም ሰው መልካም ፍቃድ፣ የአካልና የመንፈስ ጥንካሬ እጅግ ያበረታታል። ዘመቻው ታውጆ በመገናኛ ብዙሃን ሰፊ ፕሮፓጋንዳ በሚነዛበት ወቅት ዘመቻው የሁለገብነት ባህሪ ያለው በመሆኑ ከወታደራዊው ሌላ በኢኮኖሚውና በፖለቲካው ብዙ ዘርፎች እንዳሉት ተነግሯል። ታዲያ የሌላውን ባናውቅም የወታደራዊው ዘርፍ ዘመቻን በተመለከተ ገና ምኑም ሳይታይና ሳይሞከር አስቀድሞ ይሰጥ የነበረው ስኬት ተኮር ትንታኔም ሆነ ስለ መጨረሻው ውጤት ሳይቀር በይፋ መለፈፍ በወታደራዊ ባህልና አመለካከት ውስጥ ያልታየና በፍጹም ያልተለመደ ነገር ሆኖብናል። ለዓመታት የዘለቀውና እጅግ ውስብስብ የሆነው ይህንን የሚያክል ግዙፍ ጦርነት በአንድ ጀንበር እንደሚጠናቀቅና ከዚያም አልፎ አብዛኛው ጥረት በግንባታውና በመልሶ ማቋቋሙ ላይ እንደሆነ ተደርጎ የሚፎከርበት ሚስጥሩ ለእኛ ግልጽ አልሆነልንም። ሙሉ ዝግጅትና ብቃት አለ ተብሎ ቢታመንም እንኳ ጦርነቱ ሳይጀመር እንዳለቀ እኛም ሳናጠቃና ሳንዋጋ እንዳሸነፍን ተደርጎ ሲነገረን የቱን ይዘን የቱን እንደምንተው ለማወቅ ተቸግረንበት ነበረ። በእርግጥ የጦርነቱን ማለቅና የሰላምን መስፈን ግንባር ላይ ከተጣደውና በየዕለቱ ፍዳ ከሚከፍለው ሰራዊት የበለጠ ከልብ የሚመኝና የሚፈልገው አልነበረም። በበኩላችንም ያንን ጦርነት ለማሸነፍ በቆራጥነት ብንነሳም ድል ማድረግ አስቀድሞ የተረጋገጠ ነገር አለመሆኑን ግን ጥሩ አድርገን እናውቃለን። ታዲያ ጦርነቱ ሳይጀመር ስለ ድሉ ብቻ ማውራትና መፎከሩም ሆነ ጠላትን መጣውልህ እያሉ ማንፏቸሩ በስልት ደረጃ ጥቅሙ ምን እንደሆነ ለእኛ ለወታደሮቹ ከቶ ሊገባን የቻለ ጉዳይ አልነበረም። ከአስመራ ገና መምጣቴ ስለሆነ ከሁሉም የሥራ ባልደረቦቼ የሚቀርብልኝ ተመሳሳይ ጥያቄ ቢኖር በአስመራና አካባቢው ምን አዲስ ነገር አለ፣ ምን አየህ፣ ምን ሰማህ የሚል ነበረ። በእርግጥ እኔ ያየሁትና የሰማሁት አዲስ ነገር የለም። አዲሱ ነገር የተራራ ክፍለ ጦር መምጣት ነው። እሱም አልጌና ግንባር መድረሱን ሁሉም አውቆታል። ከሚወርድለት የተጋነነ ወሬና ቅስቀሳ የተነሳ የታጠቀውን አዲስ አይነት መሳሪያና ትጥቅ ለማየት እኔም ጓጉቼ ነበረ። ነገር ግን ቆይቼ እንደተረዳሁት ከወትሮ እጅግ የተለየ ሆኖ አላገኘሁትም። ከዚያም በተጨማሪ ለብዙ ጊዜ ለሰራዊቱ ሳይታደሉ የቆዩ የጥይትና የኮዳ መያዣ ቀበቶዎችና የጀርባ ሻንጣዎች፣ ድንኳኖች እንዲሁም ልብስና ጫማዎች ወዘተ ሻል ባለ መልክ ሊዳረሱ በሚችሉበት ሁኔታ ለሰራዊቱ ቀርበው ይሆናል። ይህ ምናልባት ዘመቻው የታሰበበት መሆኑን ቢያሳይም ይህም የተለየ ሁኔታ ተደርጎ የሚሰኝ ነገር አልነበረም። ያም ሆነ ይህ የዘመቻው ዓላማ ጦርነትን ለመጨረስ በሚለው ተስፋ ሰጪ ቃል የብዙውን ልብ በተስፋ ሞልቶታል። ከመጠን ያለፈው ያ ፕሮፓጋንዳ፣ ዛቻና ፉከራ ከጊዜ ጋር እየባሰበት ሄደ እንጂ ረገብ የማለት አንዳችም አዝማሚያ አላሳየም። በዚያ መካከል የሀገሪቱ መሪ ሊቀመንበር መንግስቱ ኃይለማርያም በአልጌና ግንባር የተሰለፈውን የውቃውን እዝ ጦር ሊያነጋግሩ ስለሚመጡ ካለንበት 15 ኪሎ ሜትር ርቆ ወደሚገኝ የስብሰባ ቦታ የብርጌዱን ጦር ይዘን እንድንሰለፍ ታዘዝን። በወቅቱ ካለው ከፍተኛ የዘመቻ ዝግጅትና ከተጣለበት ተስፋ ጋር የሀገሪቱ መሪ እዚያው ያለንበት በረሃ ድረስ መምጣት ለጉዳዩ የተለየ ክብደት ስለተሰጠው መሆኑን በመረዳት ሊቀመንበሩን ለማየትና ስለ ዘመቻው የሚሉትን ለመስማት የሁላችንም ጉጉት ከፍ ብሏል። ይህን በመሰለ መንፈስ ተነሳስተን የ15 ኪሎ ሜትሩን የእግር ጉዞ ሰዓት ስንጠብቅ ለሊቀመንበሩና ለተከታዮቻቸው ደህንነት ሲባል ጦሩ ስብሰባ ቦታ ለመድረስ 1 ኪሎ ሜትር ያክል ሲቀረው የመሳሪያ ቃታውን አውልቆ በኪሱ እንዲይዝ ይደረግ የሚል ቀጭን ትዕዛዝ መጣ። ብዙዎቻችን ይህን አይነቱን ትዕዛዝ ፈጽመንም አስፈጽመንም ስለማናውቅ በወቅቱ በግሌ ሳስበው በዚህ ትዕዛዝ የሰራዊቱን መንፈስ እንደምንገድል ተረዳሁና ጭንቅላቴን በጦር የተመታው ያክል አመመኝ። ትዕዛዙም ሲተነተን ባለሌላ ማዕረጎችና የበታች ሹሞች ቃታ ሲያወልቁ፣ መኮንኖች የጥይት መጋዘናቸውን ከነጥይቱ ከመሳሪያቸው እንዲያላቅቁ ሆኖ ታማኝ ካድሬዎች ደግሞ በራሳቸው የውስጥ መመሪያ እንዲፈጽሙት ይላል። ትዕዛዙን ያለመቀበል ጉዳይ ሳይሆን ማስፈጸሙ ራሱ ያስቸግራል።
ለሀገሩና ለወገኑ ሲል የሚሞተውንና የሚቆስለው ሰራዊት የመሪውን መመሪያ ለመስማት ጦር ሜዳ ሲሰባሰብ ቃታ አውልቅ መባሉ ከ security አኳያ ነው ብሎ ከመረዳት ይልቅ የሚፈጥርበትን ለየት ያለ ስሜት እንደሚኖር መገመት አያዳግትም። በሰላማዊ ቦታና በከተማ አካባቢ ያሉ ይህ ቢደረግ ምንም አያስደንቅም። ነገር ግን በጦር ሜዳና የጠላት ኃይል በቅርብ ርቀት በሚገኝበት ቦታ ወታደርን ቃታ አውልቅ ማለት እጅግ ከባድ ስለነበረ አንዳንዶቻችን ይህ ሰውዬ ባይመጣ ይሻል ነበር ለማለት ተገደን ነበረ። ይህም በመሆኑ አፈጻጸሙ በዘዴ ሊሆን ይገባው ነበር። ዳሩ ግን በድንገተኛና በቀጥተኛ ትዕዛዝ ስለተፈጸመ ሁኔታውን በአሳማኝ መልክ ለማብራራት ጊዜ አልተገኘም ነበር። ትዕዛዙ እጅግ ጥብቅ ከመሆኑ አንጻር አዛዦችና መሪዎች ትዕዛዙን ቃል በቃል ከማስተላለፍ ባለፈ በተግባር ማስፈጸም ይጠበቅባቸው ስለነበረ እያንዳንዱ የሰራዊቱ አባል የመሳሪያውን ቃታ ማውለቁን ለማረጋገጥ ሲባል በተደጋጋሚ መሳሪያው እንዲፈተሽ ሲደረግ ይህን ለሀገሩና ለዓላማው እስከ ሕይወት መስዋዕትነት ለመክፈል የተዘጋጀውን ሰራዊት ያለማመን ከመምሰሉም በላይ በተለይ በበታችና በበላይ መካከል ያለውን ግንኙነት የሚያሻክር ሁኔታን የሚፈጥር በመሆኑ ሰውየው ባለመጡ ያሰኛል። እርግጥ ነው ወታደር የታዘዘውን ይፈጽማል፣ አድርግ የተባለውን ያደርጋል። ነገር ግን ይህን የመሰለ መንፈስን አላሻቂ ትዕዛዝ በድንገት ከማስተላለፍ ይልቅ ለ security ሁኔታ ሌላና የተሻለ ዘዴ መፍጠር በተቻለ ነበረ። በዚህ ምክንያት ብቻ ሰራዊቱ ቀርቶ እኛም ጭምር እንዲያ ተጓጉቶለት የነበረውን የሊቀመንበሩን ጉብኝት የተጓዝነው ፈጽሞ በተቀየረ መንፈስ ነበረ። ይህን በመሰለ ሁኔታ ተጉዘንና የቀጠሮ ቦታ ደርሰን በሰልፍ ስንጠብቅ ከቆየን በኋላ ሊቀመንበሩ በከፍተኛ የጦር አዛዦች ታጅበው ደረሱና መንፈስ የሚያነሳሳና በተስፋ የሚሞላ ስሜታዊ ንግግር በማድረግ ዘመቻው በድል እንደሚጠናቀቅ ያላቸውን እምነት ገልጸው ከቅርብ ሆነው ዘመቻውን እንደሚከታተሉና ድጋፋቸውን እንደማይለየን ቃል ገብተውልን ተሰናበቱን። ከስብሰባው ፍጻሜ በኋላ እኛም ወደ ጦር ሰፈራችን፣ ቃታና መጋዘኑም ወደ መሳሪያው ተመለሰ። ይህን በመሰለ የአካልና የመንፈስ ዝግጅት ነበረ ለቀይ ኮከብ ዘመቻ ከአልጌና ወደ ተሰጠን የማጥቃት ቀጠና የተነቃነቅነው። የተመደብኩት 32ኛ ሜካናይዝድ ብርጌድ የ23ኛ እግረኛ ክፍለ ጦር አካል ነው። ክፍለ ጦሩ ከ32ኛ ሜካናይዝድ ብርጌድ በተጨማሪ አራተኛ ፓራ ኮማንዶ፣ 20ኛ ነበልባልና 93ኛ እግረኛ ብርጌዶች በስሩ አሉት። ክፍለ ጦራችን የተሰጠው የግዳጅ ቀጠና በጣም ረጅምና ሰፊ ነበረ። በምናደርገው ግስጋሴም እስከ ተወሰነ ርቀት ድረስ ቀለብና ጥይት የሚጭን የተሽከርካሪ እንዲሁም የታንክና የመድፍ ድጋፍ የሚኖረን ቢሆንም በተለይ ከተወሰኑ ቀናት በኋላ ተሽከርካሪ ወደማይገባበት ወረዳ ጠልቀን ስለምንገባ ሁሉም ነገር በእግረኛ ኃይል ብቻ የሚንቀሳቀስ እንደሚሆን እንረዳ ነበረ። የክፍለ ጦራችን ግዳጅ በአልጌና ደቡብ ምዕራብ ወደ ናቅፋ አቅጣጫ በመነቃነቅ የሚገጥመውን ጠላት እየመነጠረ ከናቅፋ በስተደቡብ ምስራቅ በኩል ለማጥቃት ከሚንቀሳቀሰው የአፋበቱ ግንባር ጦር የናደው እዝ አካል ከሆነው ከሦስተኛው አንበሳ ክፍለ ጦር ጋር በመግጠም የናቅፋ ቃሮራ መንገድን ከመሃሉ ላይ ቆርጠን መዝጋትና ናቅፋን በርቀት መክበብ ነው። በዚህ የውጊያ አሰላለፍ መሠረት የናደው እዝና የኛ የውቃው እዝ ተዋጊ ጦር ክንፍ የሚገናኙት በ23ኛ እግረኛ ክፍለ ጦርና በሦስተኛው አንበሳ ክፍለ ጦር አማካኝነት ሲሆን በብርጌድ አሰላለፍ ደግሞ 32ኛ ሜካናይዝድ ብርጌድ የክፍለ ጦሩም ሆነ የውቃው እዝ ግራ ክንፍ አጥቂ ስለሆነ ከሦስተኛ አንበሳ ክፍለ ጦር ጋር የራዲዮ ግንኙነት እንዲኖረው ተደርጓል። ለብርጌዳችን በተሰጠው የማጥቃት ግዳጅ መሠረት የካቲት 5 1974 ዓመተ ምህረት ከአልጌና ግንባር መሰብሰቢያ ወረዳችን ተነስተን ጉዞ ጀመርን። አልጌና ግንባር ወገንና ጠላት ተፋጦ መከላከያ የያዘበትን ወረዳ ወደ ምዕራብ በመተው መጀመሪያ በቀጥታ ወደ ደቡብ አቅጣጫ ተጉዘን ከዚያም አቅጣጫችንን ወደ ደቡብ ምዕራብ ለመለወጥ ዕቅዳችንን በወታደራዊ ካርታችን ላይ አስፍረናል። በዚህ መልክ ስንጓዝ የቃኝና የተመልካች ጦር ግጭት ካልሆነ በቀር መከላከያ ይዞ ሊገታን የሞከረ የጠላት ኃይል አልነበረም። በየዕለቱ የምንወጣው ግዳጅና የምንቆጣጠረው መሬት በወታደራዊ ካርታ ላይ ተመልክቶ ከውጊያ ትዕዛዙ operation order ጋር ተያይዞ በተሰጠን መሰረት በመሆኑ የተሰጠንን ግብ በተጠቀሰው መቀነስ ወይም ቀንና ሰዓት መያዝ ስላለብን ጥድፊያውና የቀንና የሌሊት ጉዞ ፋታ የሚሰጥ አልነበረም። የብርጌዱ መረጃ መኮንን የነበረው መቶ አለቃ አስማማው ጉዞ ከተጀመረ አንስቶ የወገንን የግስጋሴ አቅጣጫ በመቃኘትና በተለይም ወታደራዊ ጥቅም ያላቸውን ገዥ መሬቶች ቀድሞ የሚቆጣጠረውን ቃኝ ጦር በመምራት ቀንና ሌሊት ያለ እረፍት ሲጓዝ በጣም ስለደከመና ቃኙ ጦርም እንዲሁ ያለ እረፍት ከባዱን ተግባር ስላከናወነ ወሳኙ ቀን ለሆነው ዋናው ውጊያ ለሚከፈትበት ቀን D-Day አዲስ ቃኝ ጦር መተካት ነበረበት። በዚህ መሰረት የ23ኛ ክፍለ ጦር ልዩ ኮማንዶ ቃኝ አንድ የመቶ ጦር ለዚህ ከፍተኛ ግዳጅ ለብርጌዳችን ተደረበልን። ይህ የተጠናከረ ቃኝ ጦርም በእኔ ትዕዛዝ ስር ሆኖ የቀይ ኮከብ ዘመቻ የወታደራዊው ዘርፍ ከጠላት ጋር የመጀመሪያ ግጥሚያ እንዲያደርግ ከበላይ አካል በቀጥታ በወረደ ትዕዛዝ ግዳጅ ተሰጠን። ግጥሚያው ከጠላት ጋር ብቻ ሳይሆን ከተፈጥሮም ጋር ነበርና በግዳጁ መሰረት ሌሊቱን ተጉዘን አናቱ ላይ መድረስ ያለብን በኋላ ላይ ጭራቅ የሚል ቅጽል ስም የወጣለት ሰማይ ጠቀስ ተራራ ከፊት ለፊታችን ደረቱን አስፍቶና ተንጣሎ አፍጦብናል። ይህ ተራራ ከባህር ወለል በቀጥታ ተነስቶ 1208 ሜትር ከፍታ ያለው በመሆኑ ከርቀት ሲያዩት ከሰማይ ጋር ተነካክቶ የቆመ ግድግዳ ይመስላል። ከሌሎቹ መጠናቸው የተለያየ ተራሮች ጋር በመያያዝም በደቡብ ምስራቅ ወደ ምዕራብ ተዘርግቶ ማለቂያው በማይታይ ገመገም እስከ አድማስ ድረስ ተንጣሏል። የተራራው መሃል አናት ከፊት ለፊቱ ሲታይ ገጽታው የተጠረበ ድንጋይ የመሰለ ገደል ነው። በዚህ ምክንያት ግባችን ወደ ሆነው የተራራው አናት ፊት ለፊት መቆናጠጡ የማይሞከር ነበረ። በጎኑ ተዙሮ እንዳይወጣ ደግሞ መንገዱ ስለሚረዝምና ጊዜ ስለሚፈጅ ቃኚው ጦር በጠመዝማዛው የተራራው መንገድ ሲያዘግም ባልታሰበ ቦታና ጊዜ ከጠላት ጋር ቢጋጭ ግዳጁ ስለሚሰናከል ይህንን መርጦ ለመወሰን አስቸጋሪ ነበረ። ግዳጁ ሲሰጠኝ መያዝ ያለብኝ ተራራ ግቡ እንጂ በየትና እንዴት አድርጌ ጦሩን መርቼ የተጠቀሰው ግብ ላይ መድረስ እንዳለብኝ ስልት መንደፉ የኔ ኃላፊነት ስለሆነ የጉዞው ሰዓት ከመድረሱ በፊት ነገሮችን በጥንቃቄ መመርመርና በሚገባ ማቀድ ነበረብኝ። የምመራው ጦር አባላት በልዩ ልዩ የኮማንዶ ውጊያ ስለሰለጠኑ ከፍተኛ የመንፈስና የአካል ብቃት ስለነበራቸው ብዙ የሚያሳስበኝ ነገር አልነበረም። ከዚህም በላይ በተለያየ ግዳጅ አብረውኝ ስለነበሩ አብዛኞቹን በሚገባ አውቃቸዋለሁ። በሌላ በኩል ከብርጌዳችን አልፎ ክፍለ ጦሩና እዙም ጭምር የእኛን የግዳጅ እንቅስቃሴ በቅርብ ስለሚከታተሉና ስለሚጠባበቁ በአፈጻጸም ረገድ ለስህተት አንድም ክፍተት ሳልሰጥ ባለኝ ሰዓት ሁሉንም ነገር በቅደም ተከተልና በጊዜ ሰንጠረዥ አውጥቼ በጥንቃቄ መፈጸም ይጠበቅብኛል። ከሁሉም ደግሞ የኔ ትልቁና ወሳኙ ሥራዬ የሚያተኩረው የጉዞአችንን አቅጣጫና ስልት በመቀየሱ ላይ ነበረ። ለ150 አለቃው ጦሩን የሚያዘጋጅበትን መመሪያ ከሰጠሁት በኋላ እኔ ከብርጌዱ ጠቅላይ ሰፈር ወደ ግንባር በተሽከርካሪ ተጠጋው። አመቺ መሬት ላይ ሆኜም በጦር ሜዳ መነጽር በማየት የተራራውን አጭር የመወጣጫ አቅጣጫ ለማግኘት ብሞክርም ከፊት ለፊት የተጋረጠውን ድንጋያማ የዝንጀሮ ገደል አልፎ ወደ ተራራው አናት የሚያቆናጥጥ መሬት መኖሩን ማረጋገጥ አልቻልኩም። ወታደራዊ ካርታዬን አተኩሬ ስመረምር ግን በተጠቀሰው አካባቢ የተራራቁ የካርታ መስመሮች፣ ኮንትሮች መገኘት ለእግረኛ መሸጋገሪያነት የሚሆን ቦታ መኖሩን ስለሚጠቁም ወታደራዊ ካርታውን በማመን ይህንኑ ተመርኩዤ ፊት ለፊት ከመሞከር የተሻለ ሌላ አማራጭ አለመኖሩን አረጋገጥኩኝ። የጉዟችንንም ረድፎች በዝርዝር ነደፍኩኝ። በተራራው ገጽ መሠረት ጠላት አናቱ ላይ ካልሆነ በቀር ወረድ ብሎ ለመመሸግ የቦታው ገደላማነት አያመቸውም። ስለዚህ መንገዳችን ከጠላት ነፃ እስከሆነ ድረስ የተራራውን አናት ለመጠጋት አይቸግረንም። ያሰጋኝ ነገር ከተራራው ፊት ለፊት ደረት ላይ ያለውን ያገጠጠ የዝንጀሮ ገደል የምንወጣበትና የምንረማመድበት መሬት መኖሩን ከካርታው መረጃ ባለፈ በጦር ሜዳ መነጽር አይቼ ማረጋገጥ አለመቻሌ ጉዳይ ነው። ከእይታ ይልቅ በካርታ ላይ የሚታየው ተስፋ ሰጪነት ስላለው በካርታው ተማምኜ የፊት ለፊት ጉዟችንን ከማቀድ የተሻለ አማራጭ አላገኘሁም። የግስጋሴ አቅጣጫችንን ከካርታውና ከኮምፓሴ ጋር አመሳክሬ በማስመር ዝግጅቴን አገባደድኩኝ። ውድ የሜዳ ትረካ ተከታታዮች፣ የወገን ጦር መጽሐፍ ንባባችን ክፍል 12 በዚህ አብቅቷል። በቀጣይ ክፍል 13ን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።